ሰላም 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 ቤተሰብ፣ ተከስተናል በአዲስ ቪዲዮ። አርሰናል ዛሬ እንግዲህ የሻምፒየንስ ሊግ ውድድሩን አድርጓል። በተለይ ደግሞ ሆላንድ ተጉዞ ፒኤስቪን ገጥሞ 7-1 በሆነ ውጤት፣ ሰፊ ውጤት ነው ያሸነፈው። እንግዲህ 7-1 እጅግ በጣም ሰፊ ውጤት ነው። ምናልባትም እንግዲህ በጥሎ ማለፍ በሚባለው የሻምፒየንስ ሊግ ውድድር ይሄ እንደ አዲስ ታሪክ ሆኖ የተመዘገበ ሰፊ ውጤት ነው። ሁላችንም ቢሆን እንደ ደጋፊ እንዲሁም ደግሞ እንደ አንድ ኳስ analyze እንደሚያደርግ ወይም ደግሞ እንደ ተመልካች ውጤቱ በዚህን ያህል መጠን አርሰናል ያሸንፋል የሚል አልነበረውም። እርግጥ ነው ፒኤስቪ አሁን ላይ ያላቸው የ moment ጥሩ ላይ ነው ያሉት። ያንን ተደምሮ እንዲሁም ደግሞ አርሰናል ያለው ከፍተኛ የሆነ የውጤት መቃወስ፣ በተለይ ደግሞ ጉዳት፣ እንዲሁም ደግሞ በከፍተኛ ደረጃ ይሄ በአጥቂ ደረጃ ያሉትን ቡካዮ ሳካ፣ ማርቲኔሊ፣ ገብርኤል ጄሱስ፣ ካይ ሃቨርትዝ የመሳሰሉ ተጫዋቾች ጉዳት ላይ መሆናቸውን ተከትሎ ወደ ይሄ ምንድነው ፒኤስቪ ደግሞ ሜዳውን ከመሆኑ አንጻር ለፒኤስቪ ነበረ ውጤቱ ይገባዋል የሚል ከፍተኛ ግምት ተሰጥቶ የነበረ። ግን ለዚህ ነው እኔ ሻምፒዮንስ ሊግ ሁሌ ደስ ይለኛል ምለው። ሻምፒዮንስ ሊግ always something happen እና አርሰናል 7-1 በሆነ ከፍተኛ ወይም ሰፊ ውጤት በማሸነፍ የቀጣዩን የ quarter final ውድድር የሚገባበትን እድል በእጁ አስገብቷል ማለት ይቻላል። በቀጣይ ሁለተኛውን ጨዋታ የሚያደርገው በኤሚሬትስ ስቴዲየም ነው። ፒኤስቪ እንግዲህ ለማለፍ 7-0 ማሸነፍ አለበት ነው። ይሄ ደግሞ ምናልባትም ሌላ ታሪክ ታይቶ በማይታወቅ ሁኔታ ታሪክ ሌላ እስካልተመዘገበ ድረስ ይሄ ነገር happen ያደርጋል ብለን አንጠብቅም። እንግዲህ አርሰናል ውጤቱን እንግዲህ ለቀጣይ ማለፉን የሚያረጋግጥበት ከፍተኛ የሆነ signature አድርጎ ነው የመጣው። I'm really really happy። በሚመጣው ቅዳሜ እሑድ I believe በእንግሊዝ ፕሪሚየር ሊግ በኦልድ ትራፎርድ ስቴዲየም ማንቸስተር ዩናይትድ አርሴናልን ያስተናግዳል። በዚህ ጨዋታ ያው የደርቢ ስሜት ነው ያለው። ምንም ያህል እንኳን ደርቢ ባይሆንም ከፍተኛ የሆነ ላለፉት በተለይ በ2000 እስከ 2005 እስከ 2010 በሚባል እንደውም ከዛም በፊት እጅግ ተፋላሚ በደርቢ ስሜት የሚፋለሙ ቲሞች ናቸው። እንዲሁም ደግሞ በሀገራችን ከፍተኛ ቁጥር ያላቸው ተመልካች ያላቸው ቡድኖች ናቸው እና ምናልባት ለአርሰናል ይሄ ትልቅ መነቃቃትና መነሳሳት ይሆናል ብዬ ገምታለሁ። As an Arsenal fan, I'm really really happy። Expect አላደረግኩም አርሰናል 7-1 ያሸንፋል ብዬ። ቢሆንም ግን ይሄ ጨዋታ እጅግ ለዚህ ነው ሻምፒዮንስ ሊግ always ይመቸኛል ነው እና ሻምፒዮንስ ሊግ ብዙ ክስተቶችን ብዙ moment ኦችን የሚያሳየን ክስተት ነው እና we'll see what's gonna happen፣ ምን እንደሚከሰት አናይም። ቤተሰብ እንግዲህ ቻናላችን like፣ share፣ subscribe እያደረጋችሁ support አድርጉን። ሰላማችሁ ይብዛ።